ሰላም እንደምን አደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለት ሰኞ ሐምሌ 29 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፖለቲካ ችግሮችን በድርድር ለመፍታት መንግስት ቁርጠኛ እንዲሆን ስለመጠየቁ፣ ተግባራዊ የተደረገው የውጭ ምንዛሬ ተመን ለውጥ የኑሮ ውድነቱን አባብሶታል ስለመባሉ፣ በ2017 በጀት ዓመት አማካኝ የዋጋ ግሽበት 30.1% እንደሚሆን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ስለማስታወቁ፣ ከአፍሪካ በኬንያ የዝንጀሮ ፈንጣጣ መታየቱ ከተረጋገጠ በኋላ በተጠንቀቅ ላይ ናት ስለመባሉ፣ ከውጭ አሜሪካ በመካከለኛው ምስራቅ ያለው ጦሯን ለማጠናከር ተጨማሪ ወታደራዊ ኃይል መላኳን ስለማስታወቋ። አድማጮች ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፖለቲካ ችግሮችን በድርድር ለመፍታት መንግስት ቁርጠኛ እንዲሆን ተጠየቀ። ጠቅላይ ሚኒስትር አብይ አህመድ ስለ ማክሮ ኢኮኖሚ ማሻሻያ ለመንግስት ከፍተኛ ባለስልጣናት ማብራሪያ በሰጡበት ወቅት በአማራ ክልል ከመንግስት ጋር ከሚዋጉ አንዳንድ ቡድኖች ጋር ውይይት መጀመሩን መናገራቸው የሚታወስ ሲሆን፣ በዚህ ጉዳይ ላይ ለመገናኛ ብዙኃን አስተያየታቸውን ሲሰጡ የተደመጡ የክልሉ ነዋሪዎች የጠቅላይ ሚኒስትሩ ቃል ወደ ተግባር እንዲለወጥ ጠይቀዋል። ምንም እንኳን ጠቅላይ ሚኒስትሩ በክልሉ ከሚንቀሳቀሱ የታጠቁ ኃይሎች ጋር ውይይት መጀመሩን ይግለጹ እንጂ ከየትኛው ቡድን ጋር የሚለው ግን በወቅቱ አለመግለጻቸው ይታወቃል። ይህን አስመልክቶም አስተያየታቸውን ለጀርመን ድምጽ ሲሰጡ የተደመጡ የክልሉ ነዋሪዎች መካከል አንዳንዶቹ ውይይት መጀመሩ መልካም ነገር እንደሆነ ሲያመላክቱ፣ ሌሎች ደግሞ በተባለው ድርድር እውነትነት ላይ ጥርጣሬ እንዳላቸው ገልጸዋል። አስተያየት ሰጪዎቹ አንድ ዓመት በተሻገረው ግጭትና አለመረጋጋት ማህበረሰቡ በእጅጉ እየተጎዳ መሆኑን በማመላከት ምንም እንኳን በጠቅላይ ሚኒስትሩ ቃል ላይ ጥርጣሬ ቢኖራቸውም የተባለው ድርድር የእውነት እንዲሆን ምኞታቸውን ሲገልጹም ተደምጠዋል። ጠቅላይ ሚኒስትሩ ከአንዳንዶች ጋር ድርድር እያደረግን ነው ማለታቸውን የሚያስታውሱት አስተያየት ሰጪዎቹ አንዳንዶች በሚል የተገለጹት እነማን ናቸው? ከአንዳንዶች ጋር በሚደረግ ሚስጥራዊ ውይይትስ የተሟላ ሰላም እንዴት ሊሰፍን ይችላል? የሚሉ ጥያቄዎችን በማንሳት የሚበጀው ሀቀኛ የሆነ ሁሉን አካታች ውይይትና ድርድር ማድረግ ነው ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ ከአንዳንዶች ጋር ድርድር ለማድረግ እየተነጋገርን ነው ማለታቸውን በተመለከተ እስካሁን በክልሉ ታጥቀው የሚንቀሳቀሱ ኃይሎች የሰጡት ምላሽ የለም። በክልሉ የድርድርና ውይይት ሂደትን ለማመቻቸት የተቋቋመው የሰላም ኮሚቴ በበኩሉ መንግስት ለድርድር በጎ ምላሽ ማሳየቱ በአዎንታ እንደሚቀበለው በመግለጽ ተግባራዊ እርምጃዎችም እንዲወሰዱ ጠይቋል። በአማራ ክልል መንግስት የክልሉን ልዩ ኃይልና ፋኖ ታጣቂዎችን በአጭር ጊዜ ውስጥ ትጥቅ አስፈታለሁ በሚል የጀመረው ወታደራዊ ዘመቻን ተከትሎ የተፈጠረው ጦርነትና ግጭት ሁነኛ እልባት ሳያገኝ አንድ ዓመት የተሻገረ ሲሆን፣ በተለያዩ የአማራ ክልል አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል በቀጠለው ውጊያም ማህበረሰቡ ለከፋ ችግር እየተዳረገ እንደሚገኝም መረጃዎች ያመላክታሉ። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከአንዳንድ የሸኔ ኃይሎች ጋርም እየተነጋገርን ነው ማለታቸው የሚታወስ ሲሆን፣ ታጣቂ ቡድኑ በበኩሉ በአሁኑ ወቅት ከመንግስት ጋር ድርድር በማድረግ ላይ አይደለሁም በማለት አስተባብሏል። ሆኖም ታጣቂ ቡድኑ ለሀገሪቱ ጸጥታና ፖለቲካዊ ቀውስ ምንጭ የሆኑ ስርዓታዊ ችግሮችን በንግግር ለመፍታት አሁንም ቁርጠኛ እንደሆነ ገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ተግባራዊ የተደረገው የውጭ ምንዛሬ ተመን ለውጥ የኑሮ ውድነቱን እያባባሰው ነው ተባለ። በመንግስት የፖሊሲ ማሻሻያ ተግባራዊ የተደረገው የውጭ ምንዛሬ ተመን ለውጥ የኑሮ ውድነቱን እያባባሰ መሆኑን ጣቢያችን ያነጋገራቸው የከተማይቱ ነዋሪዎች የተናገሩ ሲሆን፣ የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ በንግድ ተቋማት ላይ ጠንካራ እርምጃ እየወሰድኩ ነው ብሏል። እንደ ነዋሪዎቹ ገለጻ የውጭ ምንዛሬ ተመን ማሻሻያው በተሰማ ማግስት የዘይት ዋጋ በፊት ከነበረው እስከ 40% የዋጋ ጭማሪ ተደርጎበታል። ከውጭ ምንዛሬ ጋር ግንኙነት የሌለው ጤፍን ጨምሮ ሌሎች ሸቀጦች ላይም ከፍተኛ ጭማሪ እየታየ ይገኛል። ይህ ሁኔታ በዚህ ከቀጠለም በልቶ የማደር ስጋት ውስጥ እንወድቃለን ሲሉም ጣቢያችን ያነጋገራቸው ነዋሪዎች ገልጸዋል። ነዋሪዎቹ አክለውም ቀድሞ በነበረው የኑሮ ውድነት ላይ ይህ ውሳኔ መወሰኑ በእንቅርት ላይ ጆሮ ደግፍ ነው የሆነብን በማለት የገለጹ ሲሆን፣ ሁኔታው በተለይም ለአንዳንድ ነጋዴዎች አላግባብ ዋጋ ጭማሪ እንዲያደርጉና ያስገቧቸውን እቃዎች እንዲደብቁ የማመቻቸት ነው። ይህ ደግሞ ለዕለት ጉርስ ለሚሯሯጠው ብዙሃን ማህበረሰብ ጾም ማደር ምክንያት እየሆነ ነውም ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ ውሳኔውን ተከትሎ በመሰረታዊ ፍጆታዎች ላይ ያለ አግባብ ዋጋ የጨመሩ ከ700 በላይ የንግድ ድርጅቶች ታሽገው ንግድ ፍቃዳቸው እንደታገደና 1257ቱ ደግሞ ማስጠንቀቂያ እንደተሰጣቸውም አስታውቋል። ሚኒስቴሩ በመሰረታዊ የምግብ ሸቀጦች ላይ አላግባብ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ የተጠናከረ እርምጃ እየወሰደ መሆኑንም አስታውቋል። እንዲሁም ጉምሩክ ኮሚሽን ይዟቸው የነበሩ የዘይትና ስኳር ምርቶች ከአርብ ጀምሮ ወደ ገበያ መሰራጨት መጀመራቸውን ሚኒስቴሩ ጠቁሟል። የውጭ ምንዛሬ ፖሊሲ ለውጡን ተከትሎ በአንድ ሳምንት ጊዜ ውስጥ በዶላር የምንዛሬ ተመን ላይ እስከ 57% ጭማሪ መደረጉን ከተለያዩ ባንኮች የምንዛሬ ተመን ማሳወቂያ መገንዘብ ተችሏል። በዚህም ከምንዛሬ ለውጡ በፊት በ57 ብር ገደማ ይመነዘር የነበረው አንድ የአሜሪካ ዶላር ቅዳሜ ዕለት በንግድ ባንክ በኩል 95 ብር ሲመነዘር ውሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በ2017 በጀት ዓመት አማካኝ የዋጋ ግሽበት 30.1% እንደሚሆን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ትንበያ ያሳያል። የምንዛሬ ገበያ በገበያ ይወሰን ከተባለበት ካለፈው ሰኞ ሐምሌ 22 ቀን አንስቶ ሊመጣ ይችላል ተብሎ የተፈራው ከፍተኛ ተግዳሮት የዋጋ ግሽበት እንደሚሆን ይጠቀሳል። አይኤምኤፍ በትንበያው የዋጋ ግሽበቱ በ2016 በጀት ዓመት በአማካኝ 26.9% መሆኑን ጠቅሶ ይህ መቶኛ በተያዘው በጀት ዓመት ወደ 30.1% ይደርሳልን ብሏል። ሆኖም ይህ መጠን በቀጣዩ 2017 በጀት ዓመት በአማካኝ 16.2% ላይ ይቀመጣል ሲልም ገልጿል። የኢኮኖሚ ማሻሻያ ፕሮግራሙ በሚጠናቀቅበት አራተኛው ዓመት ማለትም በ2020 በጀት ዓመት አማካኝ የዋጋ ግሽበቱ 10.4% እንደሚሆን ተገምቶ በ2021 ወደ ነጠላ አሃዝ ማለትም ወደ 9.6% ይወርዳልም ተብሎ ተጠብቋል። መንግስት በሰኔ ወር የዋጋ ግሽበቱ ወደ 19.9% መውረዱን መግለጹም ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በትግራይ ክልል ሰፍኗል የተባለው ህገወጥነት ወደ ስርዓት አልባነት ሊያመራ ይችላል የሚል ስጋት ፈጥሯል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ሌተናል ጄኔራል ታደሰ ወረደ በክልሉ ያለው የጸጥታ ሁኔታ ከምን ጊዜውም በላይ የከፋ መሆኑን አስታውቀዋል። በህወሓት አመራሮች መካከል ከተፈጠረው ከረር ያለ ውዝግብ በተጨማሪ በክልሉ የሚከናወነው ህገወጥ የማዕድን ቁፋሮና ህገወጥ የመሬት ወረራ በክልሉ የሰላም መደፍረስ ስጋት እየሆነ መምጣቱን ምክትል ፕሬዚዳንቱ አስታውቀዋል። በህገወጥ የማዕድን ማውጣት ተግባር ላይ ቻይናውያን፣ ሱዳናውያንና ሴኔጋልን ጨምሮ በርካታ የውጭ ሀገራት ዜጎች መሰማራታቸውንና ይህም በአካባቢው የተፈጥሮ ሀብት ላይ ኃላፊነት በጎደለው መንገድ ውድመት እንዲደርስ እያደረገ መሆኑን አስረድተዋል። የሚመረተው ወርቅ ወዴት እንደሚሄድ አይታወቅም ያሉት ምክትል ፕሬዚዳንቱ የትግራይ ህዝብ ከማዕድን የተፈጥሮ ሀብቱ ማግኘት የሚገባውን ህጋዊ ጥቅም እያገኘ አይደለም ብለዋል። በክልሉ በአሁኑ ወቅት የመሬት ዘረፋ፣ ህገወጥ የሰዎች ዝውውር፣ አስገድዶ መድፈርና ሌሎች ወንጀሎችም መጨመራቸውም ተሰምቷል። በማንኛውም ህገወጥ ተግባር የተሳተፉ ሁሉ ለፍርድ መቅረብ እንዳለበት፣ ለዚህም የጸጥታ ኃይሎች ስምሪት እንደተሰጣቸው ሌተናል ጄኔራል ታደሰ ወረደ መናገራቸውን የትግራይ ቴሌቪዥን ዘገባ ያመላክታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከአውሮፓ ሀገሮች እንዲመለሱ ተወስኖባቸዋል ከተባሉ ኢትዮጵያውያን ከግማሽ በላይ የሀገሪቱ ዜጎች አይደሉም ተባለ። የአውሮፓ ህብረት የሸንገን ቪዛ ለማግኘት በሀገሪቱ ፍርድ ቤቶች አመልክተው መኖር አትችሉም ተብለው ወደ ሀገራቸው እንዲመለሱ የተወሰነባቸው ኢትዮጵያውያን ናቸው በሚል ለውጭ ጉዳይ ሚኒስትር ዝርዝራቸው ከቀረበ ዜጎች መካከል ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች መሆናቸው ተገልጿል። ህብረቱ በግንቦት ወር 2016 ዓ.ም በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፍቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ ጥያቄ ማቅረቡን፣ ነገር ግን ከኢትዮጵያ መንግስት በኩል አፋጣኝ ምላሽ ባለማግኘቱ ለኢትዮጵያውያን የሚደረገውን የቪዛ አሰጣጥ ሂደት ለማጥበቅ ውሳኔ ማሳለፉ ይታወሳል። በወቅቱ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ አማካኝነት በሰጠው ምላሽ የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ አስመልክቶ የወሰነውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚወስድ ማስታወቁ አይዘነጋም። ዘገባው የሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። ኬንያ የዝንጀሮ ፈንጣጣ መታየቱ ከተረጋገጠ በኋላ በተጠንቀቅ ላይ ናት ተባለ። የኬንያ ባለስልጣናት ለዝንጀሮ ፈንጣጣ መጋለጡ ከተደረሰበት አንድ ሰው ጋር የተገናኙና የተነካኩ ግለሰቦችን በማጣራት ላይ ናቸው ተብሏል። ለዝንጀሮ ፈንጣጣ ቫይረስ ተጋልጧል የተባለው ሰው ከኡጋንዳ በኬንያ በኩል ወደ ሩዋንዳ እንደተጓዘ መታወቁ ስጋት ፈጥሯል። የኬንያ ጤና ጥበቃ ሚኒስቴር ቫይረሱን ለመከላከል ግለሰቡ ተጉዞባቸዋል በተባለው በኬንያና ታንዛኒያ ድንበር አቅራቢያ ወደሚገኘው ታይታ ታቬታ አውራጃ የጤና ባለሙያዎችን ልኳል። የጤና ጥበቃ ሚኒስቴር ዋና ጸሐፊ ሜሪ ሙቶኒ የግንኙነት ክትትልና ቁጥጥር አስፈላጊነትን አጉልተው በመግለጽ በዚህ ዙሪያ የሰለጠኑ የድንበር አካባቢ ጥበቃ ሰራተኞችን 32 ወደሚደርሱ አካባቢዎች ለቁጥጥር መላካቸውን ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አምነስቲ ኢንተርናሽናል በናይጄሪያ ተቃውሞ በትንሹ 13 ሰዎች መሞታቸውን አስታወቀ። በናይጄሪያ በኢኮኖሚ ችግር ምክንያት በተቀሰቀሰው ተቃውሞ በትንሹ 13 ሰዎች መሞታቸውን የመብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ያስታወቀ ሲሆን ሰላማዊ ሰልፈኞቹ አሁንም በተቃውሟቸው መቀጠላቸውን መረጃዎች አመላክተዋል። ከዚሁ ጋር በተያያዘ በናይጄሪያ በሚገኙ ከተሞች በሺዎች የሚቆጠሩ ተቃዋሚዎች የመንግስትን ፖሊሲና የኑሮ ውድነትን በመቃወም አደባባይ በወጡበት ማግስት የሟቾች ቁጥርን አስመልክቶ እርስ በእርስ የሚጋጩ ዘገባዎች እየወጡ መሆኑንም የኤኤፍፒ ዘገባ ጠቅሷል። ይህን በጸጥታ ኃይሎች ሰልፈኞች የተገደሉበትን የተቃውሞ እንቅስቃሴ ተከትሎም ከአርብ ጀምሮ በተለያዩ የናይጄሪያ ከተሞች የሰዓት እላፊ መታወጁም ተሰምቷል። የፕሬዝዳንት ቦላ ቲኑቡ አስተዳደር ከወራት በፊት ያደረገውን የኢኮኖሚ ማሻሻያ ተከትሎ ለከፋ የኑሮ ውድነት ተዳርገናል፣ በልቶ ማደር አልቻልንም በሚል የሀገሪቱ ዜጎች በተለያዩ ከተሞች የተቃውሞ ድምጻቸውን ማሰማት መቀጠላቸውን ዘገባዎቹ አመላክተዋል። የጸጥታ ኃይሎቹም ሰላማዊ ሰልፍ በወጡ ተቃዋሚዎች ላይ አስለቃሽ ጭስ ሲተኩሱ የሚያሳዩ ምስሎች በተለያዩ የማህበራዊ ሚዲያዎች ላይ እየተዘዋወሩም ይገኛሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ውድ አድማጮች፣ የሰዓቱ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናምራ። አሜሪካ በመካከለኛው ምስራቅ ያለው ጦሯን ለማጠናከር ተጨማሪ ወታደራዊ ኃይል መላኳን አስታወቀች። አሜሪካ እስራኤልን ለመደገፍ በመካከለኛው ምስራቅና አካባቢው የተሰማራውን መከላከያዋን ለማጠናከር የጦር መርከቦችና ተዋጊ ጄቶችን መላኳን አስታውቃለች። ይህም ከኢራን ሊሰነዘር የሚችል ወታደራዊ ጥቃትን በመስጋት ነውም ተብሏል። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ተጨማሪ ሀብትና አቅም ወደ መካከለኛው ምስራቅና አንዳንድ የአውሮፓ አካባቢዎች እንዲላክ ትዕዛዝ መፈረማቸውም ታውቋል። ይህ የአሜሪካ ውሳኔ የታወቀው ቴሄራንና አጋሮቿ በሂዝቦላ ወታደራዊ አዛዥና የሐማስ የፖለቲካ መሪ ግድያ ተከትሎ የበቀል እርምጃ እንደሚወስዱ መዛታቸውን ተከትሎ ነው። ዩናይትድ ስቴትስ ወደ መካከለኛው ምስራቅ ከላከቻቸው መካከል ዩኤስኤስ አብርሃም ሊንከን የጦር አውሮፕላን ተሸካሚ የጦር መርከብ ትገኝበታለች። አብረውም የባላስቲክ ሚሳኤልን ማውደም የሚችሉ መሳሪያዎችና የጦር መርከቦች ወደ ስፍራው ማቅናታቸውም ተገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ካማላ ሃሪስ እጩ ለመሆን የሚያስችላቸውን ድጋፍ ከዲሞክራቲክ ተወካዮች ማግኘታቸው ተገለጸ። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ የዲሞክራቲክ ፓርቲ እጩ ለመሆን የሚያስችላቸውን ድጋፍ ከተሳታፊዎች ማግኘታቸውን የፓርቲው ብሔራዊ ኮሚቴ ሊቀመንበር ጃሚ ሃሪሰን አስታውቀዋል። ይህም ይፋ የሆነው በበይነ መረብ የሚሰጠው የምርጫ ሂደት ከሚጠናቀቅበት ከዛሬው ዕለት አስቀድሞ ሲሆን ይህም ፕሬዚዳንት ባይደን በምርጫው እንደማይወዳደሩ ካሳወቁና ድጋፋቸውን ለሃሪስ ከሰጡ በኋላ ባሉት 2 ሳምንታት ውስጥ የተካሄዱ የምርጫ ቅስቀሳዎች ፍጥነትና ግለቱን ለማስጠበቅ ያላቸውን ጉጉት ያንጸባርቃልም ተብሏል። ሀሪስ የመጀመሪያ ጥቁር የፓርቲው እጩ ለመሆን የተዘጋጁ ሲሆን የዲሞክራቲክ ፓርቲ እጩ ታሳቢ በመሆናቸውም ክብር እንደተሰማቸው ለደጋፊዎቻቸው ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቻችን የእስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። የፖለቲካ ችግሮችን በድርድር ለመፍታት መንግስት ቁርጠኛ እንዲሆን ስለመጠየቁ፣ ተግባራዊ የተደረገው የውጭ ምንዛሬ ተመን ለውጥ የኑሮ ውድነቱን አባብሶታል ስለመባሉ፣ በ2017 በጀት ዓመት አማካኝ የዋጋ ግሽበት 30.1% እንደሚሆን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ስለማስታወቁ፣ ከሀገር ቤት በኬንያ የዝንጀሮ ፈንጣጣ መታየቱ ከተረጋገጠ በኋላ በተጠንቀቅ ላይ ናት ስለመባሏና አምነስቲ ኢንተርናሽናል በናይጄሪያ ተቃውሞ በትንሹ 13 ሰዎች መሞታቸውን ስለማስታወቁ፣ ከአፍሪካ አሜሪካ በመካከለኛው ምስራቅ ያለውን ጦሯን ለማጠናከር ተጨማሪ ወታደራዊ ኃይል መላኳን ስለማስታወቋና ካማላ ሀሪስ እጩ ለመሆን የሚያስችላቸውን ድጋፍ ከዲሞክራቲክ ተወካዮች ማግኘታቸው ስለመገለጹ ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። በያላችሁበት ሰናይ ቀን።